ሰላም እንደምን ቆያችሁኝ? ውድና የተከበራችሁ የቻናሌ ቤተሰቦች፣ ዛሬም እንደተለመደው ተወዳጁን ድር ድራማን ይዤላችሁ መጥቻለሁ። ለዚህ ቻናል አዲስ ከሆናችሁ አሁኑኑ subscribe በማድረግ እንዲሁም የደወል ምልክቷን በመጫን ድርንና ሌሎች የምለቃቸውን ፊልሞች ያለመቆራረጥ መከታተል ትችላላችሁ። አብራችሁኝ ቆዩ። መቴ ብዙ ግርግሮችን ከፈጠረ በኋላ ተናዶ ክፍል ውስጥ ቁጭ ብሏል። አንደኛው ሰራተኛም በሩን ከፈት አድርጎ ይገባል። አቶ መቴ ፈልገህ ነበር አይደል እያለ መቴን ይጠይቀዋል። አዎ በትክክል ፈልጌ ነበረ። ይኸውልህ እኔ አባቴን መጠበቅ አለብኝ። በዚህ ጉዳይ አንተ ላይ ልተማመንብህ እችላለሁ? በትክክል ልትተማመንብኝ ትችላለህ። እንግዲያውስ ያቸትን የተባለውን ሰው ማግኘት እፈልጋለሁ። እሱን ማግኘት አለብኝ። ስለ እሱ ሰዎችን እንድትጠይቅ እፈልጋለሁ። እሺ አቶ መቴ ያልከኝን ሁሉ አደርጋለሁ። ስለሱ ያለውን ነገር ሁሉ በደንብ አድርጌ ነው የማጣራው። ነገር ግን አንድ ነገር አሁንም በድጋሚ ላስታውስህ እፈልጋለሁ። የአባትህ ብቸኛ ረዳት አይሼ ነበረች። እና አቶ ቼቲን ደግሞ የሚገናኘው ከአይሼ ጋር ነው። ልክ ነህ። ነገር ግን ሰራተኞቹ ተናግረዋል። ምንም ነገር እንደማያውቁ ነው የተናገሩት። ይኸውልህ አቶ መቴ ስለ አባትህ ምንም መጨነቅ የለብህም። ከዚህ በኋላ ምንም እንዳትፈራ። በሌላ በኩል ጄረን ኦማይና ስኳር ሆነው አንድ ላይ ስራ እየሰሩ ነው። ጀረንም አንድ ፎቶ ሰሌዳው ላይ ትለጥፋለች። ጀረን ወደ ስኳር እየተጠጋች ትናገራለች። ይኸውልሽ ሱሌማን ከዚህ ዓለም በሞት ስለተለየበት ቀን ስለዛ አጣሪ ባክሽ። የዛን ቀን ሜቴ የት ነበረ? በ GPS ያገኘሽው ነገር የለም? እስኪ ንገሪኝ፣ እስኪ እንፈልግ እያለችን በምትናገርበት ጊዜ ለኦማይ ስልክ ይደወልላታል። ኦማይ እየተጨነቀች ትናገራለች። ይህንን ስልክ ማናገር አለብኝ ብላ ተናግራን በጭንቀት ጥላቸው ሮጠች። ኦማይ በፍጥነት ወደ ክፍሏ ሄዳ ክፍሏን ከዘጋችው በኋላም ስልኩን ታነሳዋለች። ደስ እያላትም hello ትላለች። የኔ ፍቅር ባለቤቴ፣ ይኸውልሽ የኔ ቆንጆ መልካም ዜና አለኝ። አሁን አንቺ ባለቤቴ ስለሆንሽ ምንም ችግር እንዳልተፈጠረና ከዚህ በኋላ ምንም ችግር እንደማይፈጠር ልነግርሽ ነው። እሺ በቃ መጥቼ እጠይቅሃለሁ። እሺ እጠብቅሻለሁ ብሎ እንደተናገረ ወዲያውኑ ኦማይ ስልኩን ትዘጋዋለች። ስልኩ ከተዘጋ በኋላ በጣም ትጨነቃለች። በሌላ በኩል ስኳር በምትሰራው ነገር ጀረን እየተመለከተች ትናገራለች። አይ እንደዚህ አይሆንም፣ ሌላ ነገር መሞከር አለብን። ሙትም ወደ እነሱ ጋር መጥቷል። ሙት ይናገራል። ይኸውላችሁ ተስፋ መቁረጥ የሚባል ነገር የለም። ኦማይም እየተፋጠነች በፍጥነት ወደ እነሱ ጋር መጣች። እየተርበተበተችም ኦማይ ትናገራለች። ወንድሜ አንድ ነገር እያሰብኩኝ ነበረ፣ ወደ ኩባንያው ብሄድ ማለቴ እዛ ሄጄ አንዳንድ ነገሮችን ባይ። ጀረን ግራ በመጋባት እየተመለከተቻት ነው። ኡሙት ይናገራል። ይቻላል፣ እንደፈለግሽ መሄድ ትችያለሽ። እሺ በቃ። ነገር ግን ጀረን አሁንም ቢሆን በጥርጣሬ አይን እየተመለከተቻት ነው። በቃ እየሄድኩኝ ነው። በሌላ በኩል ደሚር ሰራተኞቹን በሙሉ ሰብስቦ እየተናገረ ነው። ከዚህ በኋላ በደንብ አድርጋችሁ አዳምጡኝ። ይሄ ቤተሰብ አሁንም እዚህ ቤት ውስጥ ነው ያለው። ስለዚህም ይሄ ቤተሰብ በሰላም መኖር አለበት። በየትኛውም አቅጣጫና በየትኛውም አጋጣሚ አይኖቻችሁን ክፍት ማድረግ አለባችሁ። ወፎች እንኳን አየር ላይ እንዲበሩ መፍቀድም የለባችሁም። ደሞዛችሁን ታገኛላችሁ። ተግባብተናል አይደለ? አዎ በደንብ አድርገን ተግባብተናል አቶ ደሚር። አሁን ወደ ስራችሁ መሄድ ትችላላችሁ እያለ በሚነግራቸው ጊዜ ጠባቂዎቹ ይሄዳሉ። አይሼ እዛው በቆመችበት ነች። አይሼ ሰራተኞች ከወጡ በኋላ ትናገራለች። እነዚህን ሰዎች ከየት ነው ያገኛቸው አቶ ደሚር? ስመለከታቸው በጣም ብቃት ያላቸው ቅጥረኞች ይመስላሉ። ሰሞኑ እየገጠመኝ ያለው ነገር አልገባሽም እንዴ አይሼ? ስለዚህም ይሄንን ጦርነት ማሸነፍ ስላለብኝ ነው ይሄንን ያደረኩት። የአንቺ ስራ ደግሞ ይሄንን ቤተሰብ መመገብ ነው። አይሼም ደንገጥ እያለች ጭንቅላቷን በማንቀሳቀስ ትክክል እንደሆነ ትናገራለች። ነገር ግን ልጃችን ጀረን እዚህ የለችም አይደል እንዴ? ይኸውልሽ ሜራል፣ አንቺ እዚህ መሆንሽ ለእኔ በጣም እድለኝነት ነው። አንቺ እዚህ ቤት ስትመጪ በራስ መተማመን ተሰማኝ። እንደ በፊቱ ጠንካራ ቤተሰብን መሰርታለን። መቴ በፍጥነት ወደ ውስጥ ይገባል። ትንሽ ማውራት እንችላለን እያለም አባቱን ያናግረዋል። ደሚር ግራ በመጋባት ልጁ ላይ እያፈጠጠበት ነው። በልጁ ሐሳብ ተስማምቶም ከተቀመጠበት ተነስቶ ደሚር መቴን ይከተለው ጀመር። አይሽም የዚህን ጊዜ ትናገራለች። አቶ ደሚር ከሰዓታት በኋላ መድኃኒቶች አሉት። ስለዚህ አሁን መድኃኒቱን ሄጄ ላዘጋጅና ልስጠው። ሜራልም ትናገራለች። አቁሚ አይሼ፣ አሁን አይሆንም። አይሼ መናገሯን ቀጠለች። እሺ በቃ እኔ ኩሽና ውስጥ ሆናለሁ፣ የምትፈልጉት ነገር ካለ አሳውቁኝ። ይህንን ተናግራ አይሼ ጥላቸው ትሄዳለች። በሌላ በኩል ኦማይ ፖሊስ ጣቢያ ደረሰች። መልካም ቀን ይሁንልህ እያለችም ወደ ፖሊሱ ትቀርባለች። ፖሊሱም መታወቂያ እንድትሰጠው ጠየቃት። መታወቂያዋንም አውጥታ ለፖሊሱ ሰጠችው። መታወቂያዋንም ካመሳሰለ በኋላ ወደ ጠባቂው ጋር ሂጂ እሱ ይወስድሻል ብሎ ይነግራታል። በጣም አመሰግናለሁ እያለችም ጠባቂውን ተከትላ ትሄዳለች። በሌላ በኩል መቴና ደሚር ተከታትለው ወደ ሌላኛው ክፍል ገቡ።
እሽ መቴ፣ የምትነግረኝን ነገር ንገረኝ፣ እየሰማሁህ ነው። አባዬ አንድ ነገር ልነግርህ እፈልጋለሁ እያለም ፊቱ ቅይር ብሎ መቴ ይናገራል። ነገር ግን አባዬ እባክህን እንዳትቆጣኝ ንገረኝ። ምንም አልልህም፣ ንገረኝ፣ አልናደድም። ነገር ግን አባዬ ቦርሳው የለም። የምን ቦርሳ? ያ ቦርሳ ጠፍቷል አባዬ፣ የሁለታችንም መሳሪያ ያለበት ቦርሳ፣ ልብስህም የለም፣ ቦርሳውም የለም አባዬ። ደሚር ይሄንን ነገር ከሰማ በኋላ ፊቱ በቅጽበት ተቀየረ። መቴ ላይ እያፈጠጠበት ነው። ምን እያልክ ነው? አላውቅም አባዬ፣ ምን እንደማደርግ አላውቅም። ነገር ግን ይሄንን ነገር ባውቅ ኖሮ አላደርገውም ነበር፣ እየነገርኩ ነው አባዬ። ደሚር የዚህን ጊዜ በጣም እየተናደደ መቴን አንዴ በጥፊ ይመተዋል። ትከሻውን ያዝ እያደረገም እያስነሳው አንተም ማትረባ ልጅ ምንድነው ያደረግከው? አባዬን ያላወቅኩም ነበር። እንዴት አይነት ደደብ ሰው ነህ አንተ! በጣም ደደብ ሰው ነህ። እንዴት እንደዚህ ታደርጋለህ? አይሼ ይህንን ነገር ተደብቃ እያዳመጠች ነው። በተመሳሳይም የመቴ እናት እዛው ሳሎን ሆና እያዳመጠች ነው። ያለ ፍረት ለሱ ሰጠሁት ብለህ ትናገራለህ አንተ ደደብ። አይሼም በፍጥነት ወደ ሜራል ጋር ትመጣለች። ወደ አይሼ እየተጠጋች ሜራል ትናገራለች። ምን እየሆነ ነው አይሼ? እኔ አላውቅም ምን እየተካሄደ እንዳለ እያለችም አይሼ ወደዛ ለመሄድ በምትሞክርበት ጊዜ ወደዛ መሄድ የለብንም አይሼ፣ መሄድ የለብንም። እብድ ነሽ እንዴ አንቺ ልጅ? እንዴት ነው እብድ የምሆነው? አሁን ወደዛ መቅረብ የለብንም እያልኩሽ ነው አይሼ። እሺ በቃ እያለችም አይሼ እጇን ታስለቅቃታለች። መቴ አስበላኸኝ፣ አየህ አስበላኸኝ መቴ። እንዴት እንደተፈጠረ አላስታውስም አባዬ። አየህ መቴ፣ ህይወታችን ሁሉ ተበላሸ። በቃ ህይወታችን በሙሉ ተበላሸ። አየህ አንተ ማትረባ ልጅ አሁን ሁሉ ነገራችንን አበለሻሽተዋል እያለም ደሚር የልጁን ፊት እንቅ እያደረገ ይዘዋል። ወንጀል የተሰራበትን መሳሪያ በደንብ አድርገህ መያዝ ነበረብህ። አሁን በደንብ አድርገህ መረጃ አስረክበሃቸዋል። አንተ ማትረባ። አባዬ ያልከኝን ሁሉ ነገር አድርጌያለሁ። እንዳልከኝ መኪናውን ለማጽዳት ወደ ቦታው ሄጄ ነበር። ላደረግከው ነገር እንኳን ደስ አለህ እያለም ደሚር ልጁን ይለቀዋል። ደሚር ልጁን እየተመለከተም ስልኩን ወጣ አድርጎ ይደውላል። የውልህ ወንድሜ ደሚር ነኝ። አድራሻውን ወደ ምልክልህ ቦታ ወንዶችን ትልክልኛለህ። ቦታው በደንብ እንዲጸዳ ነው የምፈልገው። የውልህ ወንድሜ በቃ ይሄ የመጨረሻ ነገር ነው የሚሆነው። የነገርኩ ነው ወንድሜ። ምንም ነገር ብትለኝ እኔ እከፍላለሁ። አንተ ምንም መጨነቅ የለብህም። ነገር ግን በአስቸኳይ ይሄ ነገር መሆን አለበት ብሎ ተናግሮ ደሚር ስልኩን ዘጋው። በሌላ በኩል ኦማይ ጉበን ወደ ቀጠራት ቦታ ላይ ደረሰች። በሩንም ከፈት እንዳደረጉላት ጉበንን ሄዳ ታቅፈዋለች። የእውነት በጣም ናፍቀሽኝ ነበር፣ እኔም በጣም ናፍቀኸኝ ነበር፣ ነይ እንቀመጥ እያለም አልጋው ጫፍ ላይ ይዟት ይቀመጣል። ንገሪኝ እስኪ ምን ተፈጠረ? ይኸውልህ ስለ እኔና ስለ አንተ ምንም ነገር አልተናገርኩም። ቤት ውስጥ ምንም ነገር ያልተናገርኩበት ምክንያት ደግሞ ነገሮቹ በየቀኑ እየተወሳሰቡ ስለሆነ ነው። ነገር ግን እንዴት አድርገን እንደብቀዋለን? አባቴ፣ መቴ፣ እናቴም ታውቃለች አይደለም እንዲህ ይህንን ነገር። እኔም ብሆን ደግሞ ለጀረን ልነግራት እያሰብኩኝ ነው። እሺ ለጀረን ልትነግራት ትችላለህ፣ ነገር ግን ጠበቃ እንዲያውቅ አልፈልግም። ጂናር ይልማዝ እሱ እንዲያውቅ አልፈልግም። ጉበን ግራ እየተጋባም ይጠይቃታል። ምን እየተካሄደ ነው? ለምንድን ነው ጂናር ይሄንን ነገር ማወቅ የሌለበት? ጠበቃዬ ነው አይደለም እንዴ? እሱ ይሄንን ነገር ቢያውቅ ምን ይፈጠራል? ምን ችግር አለው? ኦማ የዚህን ጊዜ እየተናደደች ከተቀመጠችበት ትነሳለች። ጉበንም ከተቀመጠበት ተነሳ። እሺ በቃ አንቺ እንዳልሽው እናደርጋለን። ምንም ነገር አልናገርም። እኔ ደግሞ ልክ እንደ ድብ ነኝ። እሺ በቃ ምንም መጨነቅ የለብሽም። ያልሽኝን ሁሉ አደርጋለሁ። ምናልባትም ቤተሰቦችሽ እስረኛ የሆነ ሰው እንድታገቢ ላይፈልጉ ይችላሉ። ስለዚህ ምናልባትም እስከምፈታ ድረስ ይህንን ነገር መናገር ላይኖርብን ይችላል። በሌላ በኩል ወደ ፖሊሱ ጋር አንድ ሰው ይመጣል። መልካም ቀን ይሁንልህ ጌታዬ። እኔ ካድር ካሴ ትባላለሁኝ። ጉበንን ለመጎብኘት ነው የመጣሁት። ፖሊሱም የዚህን ጊዜ ይናገራል። ጎብኛለሁ፣ እኔ ጠበቃው ነኝ እያለም ይናገራል። ፖሊሱም የዚህን ጊዜ መታወቂያውን ተመልክቶ ማለፍ ትችላለህ ብሎ ሰጠው። ጠበቃ ነኝ ብሎ የመጣው ሰው በተመሳሳይ ወደ ውስጥ መግባት ጀመረ። በሌላ በኩል ጉበን አሁንም ቢሆን እየተናገረ ነው። ሁሌም ቢሆን እጠብቅሻለሁ። እዚህ ቢሆንም እንኳን አንቺን ከማሰብ በጭራሽ አይከለክለኝም። ኦማይም የዚህን ጊዜ በጣም እያዘነች እቅፍ ታደርገዋለች። በቃ አሁን ልሄድ ነው ብላ ተናግራም በሩን ታንኳኳለች። ዞር እያለች እየተመለከተችውም ጉዟን ቀጠለች። ጉበንም በፈገግታ እየተመለከታት ነው። ፖሊሱ ኦማይን ካስወጣት በኋላ ይናገራል። አቶ ጉበን እያለም ወደ ጉበን በሚጠጋበት ጊዜ ጉበን በጣም ግራ ይጋባል። መጨረሻም ጉበንን ይዞ ፖሊሱ ወደ ሌላ ክፍል ይዞት ሄደ። አንተ ውጭ መጠበቅ ትችላለህ እያሉም ፖሊሱን ያስወጡታል። ጠበቃ ነኝ ብሎ የመጣው ሰውም ወደ ጉበን እየተጠጋ ይናገራል። ይኸውልህ ጉበን፣ ምንም መጨነቅ የለብህም። ምንም የተበላሸ ነገርም እንደሌለ አስብ። እሺ፣ ምንም አልጨነቅም። እኔ በጣም ሰላም ነኝ። አቃቢ ሕጎቹም ከተነጋገሩ በኋላ ጉበን እንዲቀመጥ ጋበዙት። ጉበንም እየተቁለጨለጨ ተቀመጥ እንደተባለ ወዲያውኑ ወደ መቀመጫው ሄዶ ተቀመጠ። ግራ ገብቶትም አንገቱን አቀርቅሮ የሚለው ነገር ጥፍት ብሎበት ዝም ይላቸዋል። እሺ እየሰማን ነው፣ መቀጠል ትችላለህም ይሉታል። ውድና የተከበራችሁ የቻናሌ ቤተሰቦች የዛሬው ድር ድራማ ይሄንን ይመስል ነበር። በቀጣይ ክፍል እስከምንገናኝ ቻናሉን subscribe በማድረግ እንዲሁም የደወል ምልክቷን በመጫን ድርንና ሌሎች የምለቃቸውን ፊልሞች ያለመቆራረጥ መከታተል ትችላላችሁ። ሰናይ ጊዜ ቆዩ።